ዛሬ ስለ ራስ ማወቅ እንማራለን። ራስ ለማወቅ የሚያስፈልጉ ስምንት ነጥቦች እናያለን። Self awareness። Self awareness ማለት ምን ማለት ነው? ራስ ማወቅ ምን ማለት ነው? የመጀመሪያው ነጥብ ነው። ከብዙ ቪዲዮ ሰርተናል። ከብዙ ነገር የሚባለው ነገር መጀመሪያ ራስ ማወቅ ነው የሚባለው አይደለ? ራስ ለማወቅስ የሚያስፈልጉ ነጥቦች ምን ምን ናቸው የሚል እናያለን ማለት ነው። እነዚህ ነጥቦችስ ስምንት ናቸው። እነሱስ ምን ምን ናቸው? ምን ካደረግን ነው ራሳችን ማወቅ የምንችለው የሚለው ነገር እያስረዳን እንሄዳለን ማለት ነው። እየተረዳን እንሄዳለን ማለት ነው። እነዚህ ነገሮቹ ከተረዳን ደግሞ እኛ ራሳችን ለማወቅ ግዴታ ነዋ፣ ግዴታ ነው። ራሳችን ማወቅ ግድ ይለናል። ራሳችን ካላወቅን ሁሉም ነገር መስራት ስለማንችል፣ ሌላ ነገር ማድረግ ስለማንችል የመጀመሪያ ስራችን ስለሆነ እሱን ለማድረግ ደግሞ የኛ የመጀመሪያው ስራችን ነው የሚሆነው ማለት ነው። የመጀመሪያ ከኛ የሚጠበቅ ነገር ነው የሚሆነው ማለት ነው። ስለዚህ ወደ ነጥቦቹ እንሂድ። ራስ ማወቅ ማለት by the way ስለምናውቀው ማለት ነው። በብዙ happy መሆንክ ወይ ደግሞ የሚያስደስት ወይ ደግሞ አንተ ምን መፈለግ እንደምትፈልግ ወይ ደግሞ ለመፈለጉስ ምን ለምንድን ነው የሚለው ነገር ለመመርመር ብዙ ነገሮች ናቸው ያሉት። By the way የመጀመሪያው take time to meditate ይለናል። የመጀመሪያው ነጥብ ማለት ነው። አንተ በጸሎት ነው ወይም በ deeply የሆነ ለውስጥ መመርመር የምታደርገው ጸሎትና ውስጥ የምትመረምረው ነገር ነው የመጀመሪያው ነጥብ። አንተ ምንድን ነው የምትፈልገው? ጸሎት በቃ አንድ ብቻ ሆነ የሆነ ነገር meditate አድርግ ወይ ደግሞ ውስጥህ በጸሎትና በተለያዩ ነገሮች ውስጥህን ጠለቅ ብለህ እየውና ከዛ የሚሰጥ ምላሽ አለ። አንተ የምታውቀው ነገር አለ፣ እዛ የምትማረው ነገር አለ። ራስ ማወቅ ይጠቅመሃል ማለት ነው። ራስን ለመፈተሽ ይጠቅመሃል ማለት ነው። ብዙ ጸሎቶች ወይ ደግሞ meditate ማድረግ ከቻልክ ማለት ነው። ስለዚህ የመጀመሪያው ነጥብ ይሄ ነው። ውስጥህ መፈተሽ፣ ሁሉም ነገር ማየት፣ በጥልቀት ማየት ማለት ነው። ወደ ውስጥ ወደ አእምሮ ጠለቅ ብለህ ማየት ማለት ነው። እነዚህ በጣም ጠቃሚ ነው። የመጀመሪያው ነጥብ ነው ማለት ነው። ወደ ሁለተኛው እንሄዳለን። Write down your goals። Write down your goals ስልህ ምንድን ነው? ያንተ ግብህ ምን እንደሆነ ጻፈው እስኪ። በየቀኑ የፈለከው ነገር ጻፈውና ጽፈህ አስቀምጠው። ከዛ አንተ ለመስራት የሚያስፈልጉ ነገሮች ደግሞ ማሟላት ትችላለህ ማለት ነው። አንተ ግልጽ የሆነ ጎል ካለ፣ ግልጽ የሆነ መሆን የምትፈልገው ነገር ካለ አንተ የምታደርገው ብዙ ነገር አለ ማለት ነው። የምትወስደው ትምህርት አለ። ከመደበኛ ትምህርት ገብተህ ነው ወይስ ከህብረተሰብ የምታገኘው experience ነው ወይስ ከአካባቢያችን የምታገኘው ትምህርት ነው? ኮታስ ብዙ ነገር ትማራለህ፣ ብዙ ነገር ትማራለህ፣ ብዙ ነገር ታስገባለህ ወደ ውስጥ ማለት ነው። ስለዚህ ግልጽ የሆነ ጎል አስቀምጥ ይልሃል። ሁለተኛው ነጥብህ ነው። ራስህ ለማወቅ የሚያስረዳ ወይ ደግሞ የሚረዳ ነጥብ ነው ሁለተኛው። ስለዚህ እንደዛ አድርግ። ወደ ሶስተኛው እንሄዳ። Get feedback at works። አሃ፣ አንተ የምትሰራው ነገር አለ። ሶስተኛው ምንድን ነው የሚልህ? Get feedback at work። ከስራህ ላይ ያለ ነገር የሰራኸው ጠንካራ ጎንህና ደካማ ጎንህ ምን እንደሆነ እሺ feedback ስጠው ወይ ደግሞ ምላሽ ስጠው። ምንድን ነው ደካማ ጎንህ? ምንድን ነው ጠንካራ ጎንህ? ምንድን ነው እሳ resist ያደረገ ወይ ደግሞ እንደ እንቅፋት ሆኖ የመጣ ምንድን ነው? እሳ opportunity ያገኘኸው አንተ ለመስራት opportunity የሆነ እድል የነበረህስ ምንድን ነው የሚለው ነገር በደንብ እየው። ስለዚህ ምን ታደርጋለህ? Feedback ስጠው። በጠንካራ ጎን ነው፣ በደካማ ጎን ነው። ስለዚህ ጠንካራ ጎን ከሆነ እንዴት አድርጌስ ልጨምርለት፣ እንዴት አድርጌ እንደዛ አድርጌ ብዙ አደርገዋለሁ ጠንካራ ጎኔ። ደካማ ከሆነ እንዴት አድርጌ ነው ማሻሻል ያለብን? ምን ትምህርት መውሰድ አለብን? ምን experience ከሌላ መውሰድ አለብን ብለህ ትፈትሻለህ ማለት ነው። ራስህ ትፈትሻለህ። የሰራኸው መንገዱ ታሻሽለዋለህ ማለት ነው። Tactical የሆነ ነገር ትወስዳለህ ማለት ነው እዚህ ላይ። ስለዚህ አንተ የሰራኸው ከስራህ ላይ ያደረግከው ሁሉም ነገር መፈተሽ አለብህ። ከዛ የፈተሽከው ነገር ደግሞ ምላሽ መስጠት አለብህ። ምላሽ በጥሩ ሁኔታ ምላሽ ማለት ነው። ማሻሻል ሊሆን ይችላል። ማሻሻል ግዴታ ነው። ወደ ቀጣይ ስራ ለመሄድ የተሻሻለ ሰው፣ የተሻሻለ አቋም ያለው ሰው ሆነህ ትገኛለህ ማለት ነው። ውስጥ ከፈተሽከው፣ ስራህ ከገመገምከው evaluate ታደርገዋለህ። ምንድን ነው የሰራሁት ብለህ። ስለዚህ evaluate ለማድረግ ፈትሸው ውስጥ ማለት ነው። ይሄ ሶስተኛው ነው። ወደ አራተኛው እየሄድን ነው። አራተኛው talk to your friends። አው አንድ ነገር አዳምጡ። አሁን በተጨናነቅህ ጊዜ አንድ ነገር በቃ ሰው ነህ፣ self confidence ቢኖርህም ውስጥ ብታውቀውም አንዳንዴ ዝም ብሎ የሚያስጨንቅህ፣ ዝም ብሎ የሚፈታተንህ ነገር ሊኖር ይችላል። እሱ ነገር ፈታ ለማለት ወይ ደግሞ የሆነ መፍትሄ ስትናገር ለማግኘት ሀሳብ ውስጥ የሚመላለሰው ነገር ለሰው አካፍል። አንተ የምታውቀው ጓደኛህ ማለት ነው፣ የቀረበ ጓደኛ፣ ቤተሰብ ሊሆን ይችላል። ስለዚህ አካፍለውና እሱ መፍትሄ ያ ታመጣለህ። እሱ ጋር ስትናገር ወዲያውኑ እየተናገርክም ራሱ መፍትሄ ሊመጣልህ ይችላል። ቀለል ይልሃል። By the way ከበድ በድ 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 ብሎ የነበረው ቀለለለለል ይልልሃል እሱ ነገር ማለት ነው። በዛውም ደግሞ የመወያያ አርዕስት ታደርጉታላችሁ። ያን ጊዜ የሆነ መፍትሄ ይመጣበታል ማለት ነው። እንደዚህማ እንደዚህ እኮ ነው። የተለያየ experience ከሌላ ሰው ታወራላችሁ አምጥታችሁ፣ የዛም ደግሞ አንተም የምታመጣው አለ። በቃ አንተ ብቻ ሆነ ያላሰብከው ነገርም እዛ ማውራት ትችላለህ እኮ። እዛ ጓደኛ የሚያመጣው ነገር አለ። እሱና አንተ ያልከው ነገር ተገንዝበህ ደግሞ አንተ መፍትሄም ታመጣለህ ማለት ነው። ውስጥ የሚያጨናንቅህ ወይ ደግሞ አንተ ዝም ብሎ ወደ ድብርት መውሰድ ችሎኛል ብለህ የገመትከው ነገርም መፍትሄ እንድታመጣለት ያደርግሃል ማለት ነው። ራስህ ውስጥህም እንድታውቀውና ራስህ አቅምህ ምን እንደሆነ ለማወቅም ይረዳሃል ማለት ነው። ስለዚህ አራተኛው ነጥብ ነው ይሄ ማለት ነው። እሺ፣ አምስተኛው ነጥብ ደግሞ keep diary፣ note ያዝ። አንተ በምትሰራበት ጊዜ ወይ ደግሞ አንድ ቦታ ለጉብኝት በሄድክበት ጊዜ ወይ ደግሞ ወደ ተለያየ ቦታ በሄድክበት ጊዜ note ያዝ። በየቀኑ የምታደርጋቸው note ወይ ደግሞ ማስታወሻ ያዛቸው፣ ጻፋቸው፣ ያዛቸው ሁሌ ማለት ነው። ማስታወሻ እዛ ሂደህ አንዴ ተቀምጠህ ስታያቸው ምንድን ነው ነበረው፣ በቃ የማስታወስ ችሎታህም ያዳብሩልሃል። እና እዚህ እያየ በቃ የሆነ ነገር image ያየኸው ነገር አለ አይደለ? ያን ጊዜ በጻፍክበት ጊዜ እሱን ነገር እንድታስታውሰው ያደርጉሃል ማለት ነው። እነሱ ጽሁፎች ባየህ ቁጥር ማለት ነው። ስለዚህ ከዛ የምታመጣው insight የሆነ behavior ወይ ደግሞ insight የሆነ creativity ይመጣልሃል ማለት ነው አእምሮህ ላይ። ስለዚህ መጻፍ አለብህ። አንድ ነገር ለመስራት ከፈለክ በጣም point ነው ብለህ ያሰብከው እሱ በጽሁፍ ነገር ያዘው። ምክንያቱ አእምሮህ ወደ ሌላ ስለሚሻገር፣ ሌላ ነገር እየሰራ ስለሆነ ወዲያውኑ ሊረሳው ይችላል። ስለዚህ ምን እንዳለፍክም ብዙ ነገር ላታስታውሰው ትችላለህ። ስለዚህ ለማስታወስ ተቀምጠህ ሁሉም ነገር ገምጋም ለማድረግ ወይ ደግሞ evaluate አድርገህ አንድ አንድ ነገር አስታውሰህ ወደ ጥሩ ነገር ለማምጣት ብትፈልግ፣ ውስጥህም ለመፈተሽ ስትፈልግ እነዚህ ነገሮች ስለሚጠቅሙህ note መያዝ ግዴታ ማለት ነው። ራስህ ማወቅ ያስፈልጋሉ እነዚህም ማለት ነው። ወደ ስድስተኛው ስንሄድ ደግሞ ስድስተኛው ምንድን ነው? ስድስተኛው create life timelines ይልሃል። የህይወት መስመርህ ግልጽ አድርገው። የመጨረሻው ጎልህ ምንድን ነው? ጎልህ ማለቴ ግብህ መሆን የምትፈልገው ምንድን ነው? አንተ በየት መንገድ ነው መሄድ ያለብህ? አንተ መስመርህ ምን መምሰል እንዳለበት በደንብ ግልጽ አድርገው። ግልጽ የሆነ መንገድ እንዲኖርህ አድርግ፣ ጥረገው። የተመቻቸ መንገድ ሂደህ የፈለግከው ደረጃ ለመድረስ ከፈለግህ አንተ መጀመሪያ በአይነ ህሊና ሁሉም መንገድ ግልጽ አድርገህ ቅረጸው። Mindset ህ አስተካክለው። ስለዚህ life መስመርህ ምን እንደሆነ በግልጽ አስቀምጥ። ይህ አንተ ካደረግክ ምን አይነት ትምህርት እንደሚያስፈልግ፣ ከተለያየ ነገር ምን አይነት ትምህርት መውሰድ እንዳለብህም ያስተምርሃል። ምክንያቱ ያስገድድሃል። እሱ life መስመር እንደዚህ እንደዚህ ነው ብለህ ጎልህም ካስቀመጥክ፣ ስለዚህ የሚያስፈልግህ ነገር ደግሞ ምንድን ነው ብሎ ይጠይቃል አእምሮህ። ስለዚህ እነሱ መንገዱ የተመቻቸ ለማድረግ ወይ ደግሞ ስራህም በእቅዱ እንዴት አድርገህ መስራት እንዳለብህ ለማሟላት ብዙ ትምህርት እንደሚያስፈልገው ያስፈልጋል። እሱም ነገር ትምህርት እንዴት አድርገህ እንደምትወስድም ታውቃለህ ማለት ነው። ትፈትሻለህ ማለት ነው። ብዙ ትምህርት ደግሞ ከሌላ ሰዎችም ትወስዳለህ ማለት ነው። Experience ማለት ነው። ስለዚህ ከአካባቢህም ከተፈጥሮም ብዙ ነገር ትማራለህ ማለት ነው። ስለዚህ የህይወት መስመርህ እንዲቃና ታደርገዋለህ። ስላወቅከው፣ መጀመሪያ ስላወቅከው ነው። እንዴት አድርገህ ለመሄድ እንደምትፈልግ ስላወቅከው፣ ለሱ የሚያስፈልገው ትምህርት ደግሞ እንዴት አድርገህ ማምጣት እንዳለብኝ ብለህ ስለምትጠይቅ ያን ጊዜ ይጠቅምሃል። ስለዚህ ራስህ የምታውቅ ሰው ትሆናለህ ማለት ነው። እንደዚህ ካደረግክ life መስመር ታውቀዋለህ። ስለዚህ life መስመር ካወቅክ ደግሞ አንተ ለሱ የሚያስፈልግህ ነገር ምን እንደሆነም ታውቃለህ ማለት ነው። Material ነው ወይስ ትምህርቱ፣ በሁሉም ነገር skill ኡ፣ knowledge ኡ፣ attitude ኡ እንዲ ሌላም ምን እንደሆነ ታውቃለህ። ስለዚህ እሱም ማሟላት ትችላለህ ማለት ነው። ስለዚህ ራሱ የሚያውቅ ሰው ብዙ ነገር ስለሚያደርግ ራስ ለማወቅ አንዱ ነጥብ ስድስተኛው ነጥብ ነው ማለት ነው ይሄ። ስለዚህ ወደ ሰባተኛው እየሄድኩ ነው። ሰባተኛው be objective። Be objective ማለት ምን ማለት ነው? ስሜትህ ተቆጣጠረው። አንተ በቃ የሆንክ ሰው ነህ። ስለዚህ ነገሮቹ ሁሉ ሊያስከፉ መስለው ይታያሉ። ስለዚህ ወዲያውኑ እነሱ ለመፍታት በስሜት ተነሳስተህ አንድ ነገር ካደረግህ ደግሞ አንተ መስመርህ ታቋርጠዋለህ። አንተ ለመሄድ የፈለግከው ቦታ ሳትደርስ መሀል ላይ ታቋርጣለህ ማለት ነው። ስለዚህ በስሜት ከተነሳሳ፣ በስሜት ተነሳስተህ አንድ ነገር ካደረግህ ያው እንቅፋት ትሆናለህ ራስህ በራስህ ማለት ነው። ስለዚህ አንድ ነገር ከማድረግህ በፊት ብዙ ነገር አስብ። ብዙ ነገር አስበህ ሁለቴ፣ ሶስቴ፣ አራቴ እንደገና ደጋግመህ አስብና ከዛ በኋላ የምታደርገው decision ወይ ደግሞ የምታደርገው ውሳኔ አሳምረህ ታውቃለህ ማለት ነው። አሳምረህ አውቀህ ብታደርገው ደግሞ ጥሩ የሆነ ውጤት ታመጣለህ። ምክንያቱ tactically ትጠቀማለህ። ያን ጊዜ በስሜት ካልተመራህ ሰከን ብለህ በአእምሮ፣ የበሰለ አእምሮ ተጠቅመህ ከሰራኸው ወይ ደግሞ ካደረግከው ያው ጥፋት ያለው ስራ እንደማትሰራ እርግጥ ነው። ስለዚህ ይህ ነገር አለማድረግ፣ በስሜት ተነሳስተህ አንድ ነገር አለማድረግ ማለት ነው። ምክንያቱ "Think twice, act once" የሚባለው በእንግሊዝኛ አባባል ያው ለዚህ ነው የሚገልጽልን። ደጋግመህ አስበውና ደጋግመህ እየውና በዚህና ወደዚህ ነገር ምን አለ፣ ደጋግመህ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ ብለህ እየው። ከዛ በኋላ በምን ተግባር አደርገዋለሁ ብለህ አስበው። ስለዚህ ለሁሉም ነገር በስሜት ማለት ተግባር ማለት አንድ ነገር ብቻ አይደለም። ብዙ ነገር አንተ በምትሄደው ነገር የሚያጋጥምህ ነገር ለመወሰን በስሜት ተነስተህ እንዳታደርግ እያልኩ ነው ያለው። የፈለገ ይሁን አንተ የምትሰራው ግን እሱን ነገር አስበህ ብዙ ተሞክሮ ወይ ደግሞ experience ወስደህ ከሌላም ትምህርት ወስደህ ምን አይነት መወሰን እንዳለብህ አስበህ ነው ማድረግ ያለብህ ነው እያልኩ። አትወስን ወይ ደግሞ በስሜት ተነሳስተህ አትወስን አይደለም እያልኩ ያለሁት። ስሜታዊ አይሁንና በአንክሮ አስበህ ተግባሩ ምን መሆን አለበት ብለህ መተግበር ያለብህ ያንን ነው እያልኩ ነው ያለሁት። ስለዚህ ተግባሩ መወሰኑ ወይ ደግሞ ወደ ተግባር ማግባቱ ግን ግዴታ ነው። በስሜት ተነሳስቼ እንደዛ አላደርግምና ብለህ ወደ ኋላ መመለስ አይደለም ያለው። አስበህ ግን ስራው ነገር ምን እንደሆነ እንዲያምርና ጥሩ ሁኔታ እንዲሆን አድርገህ ስራ ነው እያልኩ ያለሁት። ስለዚህ በስሜት ተነስቶ አለመስራት ራስ ማወቅ አንዱ መግለጫ ነው፣ ወይ ደግሞ አንዱ ለመሻሻል የሚጠቅምን አንድ ነጥብ ነው ማለት ነው። ወደ የመጨረሻውና ስምንተኛው ነጥብ እንሄዳለን። ስምንተኛው ነጥብ accept yourself። እዚህ ላይ በደንብ አስተውል። Accept yourself ማለት ምን ማለት ነው? ራስህን እንዳለ ተቀበለው። አንተ ሌላ ሰው አይደለህም። ሌላ ሰውም አንተ አይደለም። አንተ የተሰጠህ ሌላ ሰው አልተሰጠውም። ሌላ ሰው የተሰጠው ደግሞ አንተ አልተሰጠም። አንተ ልዩ ልዩ ፍጡር ነህ። ልዩ የሆንክ በቃ ድንቅ የሆንክ ሰው ነህ። ብዙ ነገር መስራት የምትችል ሰው ነህ። ከሌላ ሰውም አታወዳድርም። ከራስህ ብቻ አወዳድር ብያለሁ። ከራስህ ብቻ ካወዳደርክ ደግሞ ከመጀመሪያውና አሁን ያለው እንደገና ከቀጣይ የሚመጣው አንተ ምን እንደ መሆን የምትፈልግን ምን እንደነበርክም ታያለህ ማለት ነው። ስለዚህ እንደዚህ ካደረግክ ማሻሻል ትችላለህ፣ ማድረግም ትችላለህ። ከሌላ ሰው ካነጻጸርክ ግን አንተ ወይ ደግሞ ሌላ ሰው ያለው ነገር ለምንድን ነው የሌለኝ እኔ እንደዛ አይነት? ዋይ ዋ ሌላ ሰው ነው፣ እሱ የራሱ ተሰጥኦ የራሱ የተሰጠው ነገር ተጠቅሞ የሰራው ነገር። አንተ ደግሞ እሱ ያልተሰጠው አንተ ውስጥ ያለ ነገር አለ። እሱ ተጠቅመዋ፣ እሱ ተጠቅመህ ደግሞ ልዩ የሆነ ስራ መስራት ትችላለህ ነው። ስለዚህ ባለህ ተጠቀመው። ሌላ ሰው አይደለም፣ አንተ አንተ ነህ። ሌላ ሰው ደግሞ ላንተ ሊቀይርህም ወደ ሌላ ሊወስድህም አይችልም። አንተ አንተ ብቻ ነህ መሪ። ምክንያቱ ሹፌሯ ለአንተ አንተ ነህ፣ ሌላ ሰው አይደለም ሹፌር የሆነው ለአንተ። ስለዚህ ማነጣጠር ወይ ደግሞ ከሌላ ሰው ማነጣጠር የለብህም። ስለዚህ ራስህ ተቀበለው እንዳለ ማለት ነው። አንተ አንተ ነኝ። ስለዚህ እኔ በመሆኔ፣ እኔ እንደዚህ በመሆኔ ደግሞ በጣም ደስተኛ ነህ ብለህ አሳምነው፣ ተቀበለው በሙሉ። ራስህ ለማወቅ ከፈለክ እንደዚህ ነው። እንደዚህ ካላደረክ ከሌላ ሰው ያየኸው ነገር ጥሩ ነገር ብለህ ያየኸው ነገር አንተ ውስጥ ያለ ነገር ግን ሳታይ ዝም ብለህ በዛ ነገር እየተኮነኮነ አእምሮህ በቃ እየተጨናነቀ እያሰበ ዝም ብሎ አንተ ትርጉም የሌለ ፍጡር በደመ ነፍስ የምትጓዝ ብቻ ሆነህ ትቀራለህ ማለት ነው። ስለዚህ አንተ ምን እንደሆንክ፣ አንተ ማን እንደሆንክ ከተቀበልከው ግን ደስተኛ ትሆናለህ። እኔ እኔ ነኝ በቃ አትቀይረውም። ምንም ተአምር ጥሩ ይሁን ማንም ይሁን አትቀይረውም። ስለዚህ ደስተኛ መሆን ልትፈልግ ከሆነ እንዳለ ከተቀበልከው ብቻ ነው። ካልተቀበልከው እስከ መቼም አንድ ነገርም መስራት አትችልም። እሱ ለመቀበል ግን positive positive ማሰብ ነው። በቃ ስለ አንተ ጥሩ ነኝ፣ እኔ ድንቅ ነኝ፣ እኔ እንደዚህ ነኝ ብለህ ማሰብ ነው። ሁሌ positive ሆነህ ለራስህ ማሳመን ነው። ስለዚህ ራስህ መቀበል የመጀመሪያው ነው። እንዲያው ከነዚህ ስምንት ነጥቦች ደግሞ ስምንተኛው ብለን ያመጣነው ነጥብ ነው። አንተ አንተ መሆንክ ምን እንደሆነ self awareness ወይ ደግሞ ራስ የምታውቅ ሰው እኮ ለመሆን ከፈለክ እነዚህ ነጥቦች ማሟላት ግዴታ ነው። ግዴታ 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 ነው። አለበለዚያ ግን ከነዚህ ነገሮች ካጎደልክ አንተ ያው ተጨናናቂ ሰው ትሆናለህ። በብዙ ነገር የተወጠርክ ሰው ትሆናለህ። ስለዚህ በብዙ ነገር የተወጠረ ሰው ደግሞ ማንምም ነገር መስራት አይችልም። እንኳን ለሌላ ወይ ደግሞ እንኳን ተጽዕኖ አሳዳሪ ሰው ለመሆን ራሱ በልቶ የሚያድረው ነገር መስራት አይችልም። ስለዚህ አንተ self confidence እንዲኖርህ፣ አንተ ራስህ ያወቅክ ሰው እንድትሆን እነዚህ ነገሮች ማሟላት ግዴታ ነው። ማሟላት ግዴታ ነው። ስለዚህ አሟላ። ራሴ ማወቅ አለብኝ፣ ራሴ ማወቅ አለብኝ ብለህ ካወቅክ ደግሞ እነዚህ ነገሮች realize ወይ ደግሞ መገንዘብ አለብህ፣ ማሻሻል አለብህ። የትኛው ነው የጎደለኝ? የትኛው የጎደለኝ? የትኛው ደግሞ ማሻሻል አለብኝ? ምክንያቱ እኔ እኔ መሆኔ አውቄ እኔ መስራት የሚፈልገው ነገር ለመስራት ከፈለግኩ እነዚህ ነገሮች ካሟላሁ በኋላ ነው። እነዚህ ነገሮች ካሟላሁ ደግሞ ምን አይነት ነገር እንደሚያስፈልገኝ አውቃለሁ። እነዚህ ምን አይነት የሚያስፈልጉ ነገሮች ምን እንደሆኑ ካወቅኩ ደግሞ እነሱ ለማድረግ እነሳሳለሁ፣ አደርጋለሁ። ስለዚህ ወደ ውጤት ለመሄድ እነሳሳለሁ፣ ወደ ውጤት ደግሞ እገሰግሳለሁ፣ እደርሳለሁ ብለህ ታስባለህ ማለት ነው። ስለዚህ እነዚህ እወቃቸው። ሁሉም ነገር ለመስራት ከፈለክ አንተ መጀመሪያ የሚመጣው ራስ ማወቅ ነው ብለናል አይደለ? ራስ ማወቅ ከፈለግህ ደግሞ እነዚህ ነጥቦች ማወቅ ግዴታ ነው። እነዚህ ነጥቦች ካወቅህ ደግሞ እነዚህ ነገሮች ሁሉም መተግበር አለብህ። መተግበር ግዴታ ነው። በቃ አማራጭም የላቸውም። ምንም ተአምር አማራጭ የላቸውም። ስለዚህ ወንድሜ አንተ ራስህ ሁን። ራስህ ሁን ማለት ደግሞ አንድ ነገር ዝም ብለህ ራሴ እሆናለሁ ብለህ መነሳሳት፣ በስሜት ተነሳስተህ አንዳንድ ነገር ዝም ብለህ እሆናለሁ እያልክ ብቻ መሄድ አይደለም። ስለዚህ ግዴታ እነዚህ ነገሮች ማሟላት ግድ ይለናል ማለት ነው። እሺ፣ thank you። ከዚህ ቻናል ከመውጣታችሁ፣ ከዚህ ቪዲዮ ከመውጣታችሁ በፊት subscribe፣ share and like አድርጉና ለዚህ ቻናል ደግሞ ቤተሰብ ሁኑ። Thank you very much.